በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ገድለ ቅዱስ ጊዮርጊስ ክፍል 14። ንግሥት እለእስክንድርያ ስሚ፣ ነቢዩ የእስራኤል ጠባቂ ሆይ ስማ፣ ኃይልህን አንሳ፣ ና አድነን። ዮሴፍ በጎችን እንዲጠብቅ የሚጠብቃቸው በኪሩቤል ላይ አድሮ ሰፍሮ የሚኖር ጌታ ተገለጠ ያለውን ስሚ። ዳግመኛም እግዚአብሔር በግልጥ ይመጣል ብሏል። በሌላ ቦታም በመስክ ላይ እንደሚወርድ ጠል ይወርዳል ይላል። ሙሴም በእርሻ ላይ እንደሚወርድ ዝናብ በጸምር ላይ እንደሚወርድ ጠል ብሎ ትንቢት ተናግሯል። ጸምር የተባለች ጌታችን ኢየሱስ ክርስቶስን የወለደችው ድንግል ማርያም ናት። ዕንባቆምም አቤቱ ድምፅህን ሰምቼ ፈራሁ፣ ሥራህንም አይቼ አደነቅኩ አላት። ዕንባቆም ምን ሰምቶ ፈራ? ምንስ አይቶ አደነቀ? አለችው። የእግዚአብሔር አገልጋይ ብፁዕ ቅዱስ ጊዮርጊስም ስሚ፣ ክርስቶስ አምላክ እንዲመጣ ሰምቶ ፈራ። ዳግመኛም በሰው መካከል እንዲኖር የሰውነትንም ሥራ እንዲሠራ ተገልጦለት አደነቀ አላት። ንግሥቲቱም ሥራውን ሁሉ በእውነት ነገርከኝ፣ በሚገባም አስተማርከኝ። ፍጹም ብርሃን ሆይ በአምላክህ አምኛለሁ። ጌታዬ ሆይ የነገርከኝ ሁሉ መልካም ነው፣ ትምህርትህም ተስማምቶኛል። ነገር ግን ጌታዬ ሃይማኖትህ ፍጹም ነውና ስለ እኔ እግዚአብሔርን እንድታማልደኝ እለምንሃለሁ። እኔ ሕግን ባለማወቄ በጨለማ ውስጥ ነኝ። በጣዖት መሳሳት፣ የአጋንንት ማስፈራራት ከእኔ ይርቅ ዘንድ ጸልይልኝ። እኛ ሴቶች በጎ ሥራን ለመሥራት ደካማዎች ነንና። ይህንን ብላ አለቀሰች። የእግዚአብሔር አገልጋይ ቅዱስ ጊዮርጊስም አንቺ ሴት ጽኑ ሃይማኖትሽን አይቻለሁና እኔ በአንቺ እምነት ደስ ብሎኛል፣ እኔ እንባሽን ጸጥ አደርገዋለሁ ብሎ በልብሱ ዓይኖቿን ጠረገ። በተሰቀለው በእግዚአብሔር በጌታዬ በኢየሱስ ክርስቶስ አንድ በሚሆኑ በስሉስ ቅዱስ እመኝ፣ ምንም ክፉ ነገር አያገኝሽም አላት። ሰማዩን ምድሩን ፈጥሮ የሚገዛ ሁሉን የፈጠረ አምላክ የማይለወጥ ንጉሥ እንደሆነ እኔ በእርሱ አምናለሁ። ነገር ግን እኔ ንጉሡን እፈራዋለሁ፣ ክፉ ነውና። በፊቱም ፍርሃት የሌለበት የሰው ሥጋ የሚበላ ነጣቂ አውሬ ነው። በምድር ከሚኖረው ሁሉ በእውነት ከሃዲ ነው። ከእርሱ ጋር አንድ ለሆንኩ ለእኔ ወዮልኝ። ጌታዬ አንተ ግን ይህን ምስጢር ደብቅ፣ እኔ በጌታዬ በኢየሱስ ክርስቶስ ፈቃድ ወደ መንግሥተ ሰማያት መግባትን እንድቀድምህ በእግዚአብሔር እታመናለሁ። አሁን ግን ደክሞኛልና ተወኝ፣ ጥቂት ልተኛ። ጌታዬ የእግዚአብሔር አገልጋይ ቅዱስ ጊዮርጊስ እኔ በአንተ ክብር እንዳገኘው እግዚአብሔር ያውቃል አለችው። ቅዱስ ጊዮርጊስ ግን እንድትተኛ ትቷት ፀሐይ እስኪወጣ ድረስ እየሰገደ ሲጸልይ አደረ። በነጋም ጊዜ ንጉሡ ለጣዖት ይሰግድ ዘንድ ንግሥቲቱ ካለችበት ቅዱስ ጊዮርጊስን እንዲያመጡ ታዘዘ። ወደ እርሱም ለጣዖት ትሰግድ ዘንድ ፈጥነህ ወደ እኔ ና፣ ነገሥታቱ ሁሉ ብዙ ገንዘብ ይሰጡሃል፣ በራስህም ዘውድ ይደፉልሃል፣ ልብህንም ደስ እናሰኛለን። ወዳጄ ሆይ ወደ ምሳ ከመሄዳችን በፊት ሰዎች ሁሉ ያዩ ዘንድ ፈጥነህ ና ብሎ ላከ። ኃያሉ ቅዱስ ጊዮርጊስም ወደ ንጉሡ ፊት በደረሰ ጊዜ ይህ በአንድ ሰው ፊት ብቻ ሊሆን አይገባም፣ ነገሩም ይቀላል፣ በነገሥታቱና በብዙ ሕዝብ ፊት ሊደረግ ይገባል። አንተ ከወዳጆችህ ከነገሥታቱ ጋር ከዚህ ተቀመጥ፣ እኔ ከካህናቱ ጋር ወደ አማልክት ቤት እሄድና ለአጵሎን ሰግጄ እመለሳለሁ አለው። ንጉሡም ከቅዱስ ጊዮርጊስ ይህን ነገር በሰማ ጊዜ አዋጅ ነጋሪ እየዞረ ሕዝቡ ሁሉ የክርስቲያን መመኪያ ገሊላዊ ጊዮርጊስ ለአጵሎን ሊሰግድ ነውና ኑ እዩ እያለ አዋጅ እንዲነግር አዘዘ። ያን ጊዜም የሀገሩ ሰዎች ሴቶችም ወንዶችም ተሰባሰቡ። የታላቁ መብራት የቅዱስ ጊዮርጊስንም ነገር እያነሱ ይሄ ነገር ከዚህ ጻድቅ ሰው ሊደረግ እንደምን ይቻላል እያሉ ያደንቁ ነበር። ቅዱስ ጊዮርጊስ የልጇን ዓይን ያበራላት ያች ድሃ ሴትም አዋጁ ሲነገር በሰማች ጊዜ ልብሷን ቀዳ ራሷን ላጭታ በልቅሶና በመራራ ሐዘን ዓይኖቿን አንጋጣ ልጇን በትከሻዋ ተሸክማ በሕዝቡ መካከል ሄደችና ጌታዬ የኃያሉ ንጉሥ የክርስቶስ አገልጋይ ሙታንን ያነሳህ፣ ዕውሮችን ያበራህ፣ አንካሳዎችን እንዲሮጡ ያደረግህ፣ ደንቆሮችን እንዲሰሙ፣ ዲዳዎችንም እንዲናገሩ ያደረግህ፣ ለምጻሞችን ያነጻሃቸው፣ አጋንንትንም ያወጣህ፣ በዚህች አገር ብዙ ተአምራት ያደረግህ፣ አፈር ትቢያ ሆነው የነበሩትን አዕጽምት ሕያዋን ያደረግህ፣ የቤቴን ምሰሶ አለምልመህ ፍሬ እንዲሰጥ ያደረግከው፣ ማዕዴንም ከመልካሙ ነገር ሁሉ የሞላኸው ኃያሉ ጊዮርጊስ ሆይ፣ እኔ ድሃ ነበርኩ፣ በአንተ እጅግ ባለጠጋ ሆንኩ። እኔ አረማዊት ነበርኩ፣ በእውነት ሁሉን ወደ ፈጠረ ወደ እግዚአብሔር መለስከኝ። ጸሎትህ አጋንንትንና የሰይጣንን ጭፍሮች ሁሉ የሚቃወም ነበር። ይህንን ሁሉ ተአምራት በክርስቶስ ስም ካደረግክ በኋላ ጌታዬ ለአጵሎን ልትሰግድ ትሄዳለህን? ከአንተ በኋላ የሚመጡትን የክርስቲያን ወገኖችንስ ታሳፍራቸዋለህን? እያለች ጮኸች። ቅዱስ ጊዮርጊስም የዚህችን ሴት ቃል በሰማ ጊዜ ስለ ሃይማኖቷ ጽናት ደስ አለው። በፊቷም ፈገግ አለና ልጅሽን ከትከሻሽ አውርደሽ ከምድር አስቀምጪው አላት። ባስቀመጠችውም ጊዜ ቅዱስ ጊዮርጊስ ሕፃኑን ጠርቶ ዓይንህን በከፈተልህ በኢየሱስ ክርስቶስ ስም ተነሳና በእግርህ ቁም ብዬሃለሁ፣ ትእዛዜን ፈጽም አለው። ያን ጊዜም እግሮቹ ረድተውለት ተነሳ፣ ጆሮቹም ተከፈቱ። ወደ ቅዱስ ጊዮርጊስም መጥቶ እግሮቹን ሳመ። ቅዱስ ጊዮርጊስም በሕዝቡ ሁሉ ፊት ሕፃኑን አንተ ሕፃን፣ አንተን አዝዤሃለሁ፣ ሂድ፣ ወደ አጵሎን ቤት ግባ፣ የማያውቅ የማያስተውል ዕውር ዲዳ ደንቆሮ አጵሎንን ፈጥነህ ና፣ የጌታችን የኢየሱስ ክርስቶስ ባሪያ ጊዮርጊስ ይጠራሃል በለው አለው። ያን ጊዜም ሕፃኑ ሄዶ ወደ ጣዖቱም ቤት ገብቶ ቅዱስ ጊዮርጊስ እንደላከው ተናገረ። ያን ጊዜም በጣዖቱ ላይ ያደረው ሰይጣን ደነገጠ። ሕፃኑም ምስሉን ና ብሎት ወጣ። ያን ጊዜም የናዝሬቱ ኢየሱስ ክርስቶስ ሆይ፣ ሁሉን ወደ አንተ አቀረብክ። ዕፀ መስቀልህ በተገለጠ ጊዜ የእኛ ባለጋራ ሆነ። አሁንም ደግሞ ባሪያህን ቅዱስ ጊዮርጊስን ባለጋራ አድርገህ አስነሳህብን። እርሱ ይቅርና ይህን ሕፃን በእኛ ላይ አስነሳኸው እያለ መንፈስ ርኩስ ጮኸ። በጣዖት ላይ አድሮ የነበረው ጋኔን ይህን ከተናገረ በኋላ ከመንበሩ ተወርውሮ ወጥቶ ሕፃኑን ተከተለው። ሕፃኑንም ያጣድፈው ነበር። መጥቶም በቅዱስ ጊዮርጊስ ፊት ቆመ። ቅዱስ ጊዮርጊስም ጣዖቱን አንተ በምስሉ ውስጥ የምትናገረው በእውነት የአረማዊዎቹ የከሃዲዎቹ አምላክ አንተ ነህን? አለው። በምስል ውስጥ ያለው የሰይጣን መንፈስም ጌታዬ ትንሽ ቆየኝ፣ ሁሉንም ልንገርህ አለው። ቅዱስ ጊዮርጊስም በል ተናገር አለው። እኔ ሰይጣን ነኝ እንጂ አምላክ አይደለሁም። ቅዱስ ጊዮርጊስ ሆይ ታውቀኛለህን ወይስ አታውቀኝም? አለው። ቅዱስ ጊዮርጊስም አላውቅህም አለው። ነገር ግን ተወኝ፣ በዓለም የኖርኩበትን የተገለጠውን ሥራዬን እነግርሃለሁ። ቅዱስ ጊዮርጊስም ተናገር እሰማለሁ አለው። መንፈስ ርኩስም መልሶ እግዚአብሔር ሰማይና ምድርን በፈጠረ ጊዜ በምስራቅ በኩል ገነትን በተከለም ጊዜ በአምሳላችን በአርአያችን ሰውን እንፍጠር አለ። ሰውንም በእጁ ከመሬት አንስቶ ፈጠረው። ፈጥሮም መላእክትን በእጄ ለፈጠርኩት ስገዱ አላቸው። ያን ጊዜም ሚካኤል ተነስቶ እንደ ትእዛዙ ሰገደ። እኔ ግን የእውነት ፈራጅ የእግዚአብሔርን ትእዛዝ እምቢ አልኩ። በትዕቢቴ አምላክን ልገዳደር አስቤ በተፈጥሮ ለምቀድመው እንዴት እሰግዳለሁ አልኩት። የአምላክን ትእዛዝ ባፈረስኩ ጊዜ ሰማይ ተዘጋብኝ። ፈጣሪ ከእርሱ ዘንድ አሳደደኝ። በድንጋይ ላይ እንደሚወርድ ዝናብ ከማዕርጌ አውርዶ ጣለኝ። ከጓደኞቼም በታች ሆንኩ፣ ወደ ምድርም ጣለኝ። በሰማይ ዳርቻ አስቀመጠኝ። ክብሬም ይህ ነው። እስከ ሦስተኛው ሰማይ እወጣለሁ። ከእግዚአብሔር የወጣውን ትእዛዝ እሰማለሁ። ሰውን እቃወም ዘንድ ያልሰማሁትን እናገራለሁ፣ እነርሱም ያምኑኛል። ብዙ ወገኖችን አጠፋለሁ። እግዚአብሔር ከማዕርጌ ባዋረደኝ ጊዜ እግዚአብሔር ሰውን ፈጥሮ በገነት ሲያኖረው በገነት ካለው ሁሉ ዛፍ ብላ፣ በገነት መካከል ካለው ዛፍ ግን አትብላ፣ ከእርሱ የበላህ እንደሆነ ትሞታለህና ብሎ እንዳዘዘው አሰብኩ። ስለዚህም ሴቲቱን ከባሏ ጋር እንድትስት እባብን አነሳሳሁት። እኔም ይህችን ዛፍ ለዓይናቸው ያማረች ለአፋቸውም የጣፈጠች አደረግኳት። ከእርሷም በልተው የእግዚአብሔርን ትእዛዝ አፈረሱ። ይቆየን። ወስብሐት ለእግዚአብሔር